በዓለም ደረጃ የትም ይሁን የትም፣ ላቲን አሜሪካም ይሁን አፍሪካም ይሁን ኤዥያም ይሁን ያለው ትግል የጭቁን ህዝብ ትግል እኛ በሆነው ዓለም ክፍለ ዓለም ሄደን መታገል አለብን፣ ጨቋኝ መገርሰስ አለብን የሚል እምነት ነበረ። እሱ እምነት ነው ደግሞ ያ የ international አስተሳሰብ የሚባለው የነበረው። ለምን በዓለም ደረጃ ያለው ጨቋኝ ለማሸነፍ ህዝብ ለህዝብ መደጋገፍ አለበት፣ ጭቁኖቹ መደጋገፍ አለብን፣ መተሳሰር አለብን የሚል እምነት ነበረን በዛ ጊዜ። እንደ ቼ ጉቬራ እሱ የኛ አብነት ነው የሚባለው፣ እንደኛ አብነት አድርገን የምናየው፣ እኔ personal የማየው በቃ እንደዛ ብለን የተታገልን ዓለም ሙሉ ያለው ነፃ ያወጣ እንሄዳለን የሚል አስተሳሰብ ነበረ በዛ ጊዜ።
የዛሬ እንግዳችን ራሳቸውን የሚቆጥሩት እንደ ዓለም አቀፍ ታጋይ ነው። በኤርትራ ነጻ አውጪ ድርጅት፣ በትግራይ ነጻ አውጪ ድርጅትና በኢህአዴግ ታጋይ ነበሩ። ከመንግስት ለውጥ በኋላ በመከላከያና በውጭ ጉዳይ ሚኒስቴርም አገልግለዋል። አሁን የግል የማማከር አገልግሎት ይሰጣሉ። የማነ ኪዳኔ ቤተሰባቸው ያወጡላቸው መጠሪያ ሲሆን ብዙዎች በሚያውቋቸው አጠራርም የማነ ጀማይካ ይባላሉ። በእንግሊዝኛ ታትመው የወጡ የግጥም ስራዎቻቸው አልበገሬነት በሚል ርዕስ ወደ አማርኛ ተተርጉመው ታትመዋል። ጨዋታውን በግጥምና እሳቸው በመረጧቸው ከሬጌ ዘፈኖች ጋር አስማምተን እንዲህ እናስደምጣችኋለን። የተከበራችሁ አድማጮቻችን፣ ዛሬ የምናስባቸው የምናስታውሳቸው አቶ የማነ ጃማይካ ወይም አቶ የማነ ኪዳኔ በእንግድነት የጋበዝናቸው በ2003 ነበር። እንደ ሁልጊዜውም ከኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ።
ኦሪጂናሌ ጥበብ ለአብዮተኛማ አለበት አባዜ፣ ፍቅር ከጦርነት ሲገጥመው ባንደዜ፣ ፍቅርና ጦርነት የሳንቲም ሁለት ፊት፣ ሁለቱም አንድ አይነት ቢወልዱም እንደዚያው ጥፋትና ልማት። የሰው ልጆች ፍቅር ደግሞ የሚያገር ፍቅር ሁለቱም ሁለዜ በስሜት ይወጣል፣ በስሜት ያግላል። የግልን ነጻነት ፈቅዶ አምኖ ይሰዋል። እውነቱ ግን ሁሌ እውነት ነው ይኖራል። ሰኔ 27 1974።
እንኳን ደህና መጡ አቶ የማነ ጀማይካ። ስለመጡ በጣም ደስ ይለኛል።
አመሰግናለሁ።
የእርስዎ ዘመን ተራማጆች አስተሳሰብና መፍትሄ ብለው የያዙት ጭቆናን በትጥቅ ትግል ማስወገድ ነበር። ከቱኒዚያ ጀምሮ በተለያዩ ሀገሮች እየተጋባ ያለው ለየት ያለ የትግል ዘዴ ነው። አንዳንዶች የ social media አብዮት ይሉታል፣ ሰላማዊ አብዮት ይሉታል። የትግል ስልቱ እየተለወጠ መጣ አይሉ? እርስዎ ምን ይሰማዎታል?
ልክ ነው። የትግል ስልቱ በጣም ተለውጧል እና ጊዜው የፈጠረው የትግል ስልት ነው። ደግሞ በእኛ ጊዜ ደግሞ የትግል ስልቱ የትጥቅ ትግል ነበረ። ያ ብቻ እንደ አማራጭ ይዘን የምንሄድበት ሁኔታ ነበር። አሁን ሳየው ግን እኔ ከትጥቅ ትግል ይልቅ በሰላማዊ መንገድ አሁን የሚካሄደውን የበለጠ አገሪቱን ሳይጎዳ፣ ብዙ ሰው ኢኮኖሚን ሳይጎዳ፣ ህዝቡን ሳይጎዳ ወደ የተሻለ ኑሮ የሚያመራ ይመስለኛል። የእኛ የነበረው የትጥቅ ትግል ብዙ ነገሮች ጎትቶ ነው የመጣው። ወደን አይደለንም፣ አማራጭ አልነበረንም። በትጥቅ ለመግዛት የሞከረ ስርዓትን ለመገርሰስ በትጥቅ መፋለም ነበረብን መሰለኝ። አማራጭ አልነበረውም። ግን ያ ራሱ የትጥቅ ትግሉ ሂደቱ ራሱ የህብረተሰቡ ሁኔታ፣ የህብረተሰቡ ኢኮኖሚ፣ ዝምድና በሙሉ በጣጥሶ የሄደ ነበረ። ከዛ ተነስተው አንድ አዲስ ስርዓት ለመመስረት የተካሄደው እንደተፈለገው ሊሄድ የሚችል አይመስለኝም። እኔ ወደኋላ አሁን ተመልሼ ሳየው
አንዳንድ ችግሮች ተፈጥረዋል ነው የሚሉት በዛ ምክንያት።
አዎ፣ ምን መሰለኝ፣ አጠቃላዩ በትግል በትጥቅ ስለሆነ ያ ትጥቅ የሚያካሄድ ስርዓትም more or less በእንግሊዝኛ አነጋገር regimented የሆነ አካሄድ ነው። እንደ ወታደራዊ አካሄድ ነው ያለው እንጂ ሰፋ ያለ የአስተሳሰብ
ሁሉንም የሚያቅፍ፣ accommodate የሚያደርግ።
ሁሉም accommodate የሚያደርግ አንድ፣ ሁለተኛ ደግሞ ራሱ ውስጣዊ ዲሞክራሲውም regimented፣ እንደ regimented ስል at least እንደ ዲሲፕሊኑ እንደ ወታደር ነው።
ዲሲፕሊኑ እንደ ወታደር ነው።
አስተሳሰብህም በዛው በአንድ መስመርና በአንድ canal እንዲሄድ ነው የሚፈለገው እንጂ አስተሳሰቡ እንዲሰፋና ሰው እንደ ፍላጎቱ አስተያየቱና opinion ኑ እንዲገልጽ ምናምን እንዲያንሸራሽር የሚፈቅድለት ሁኔታ አልነበረም።
እንደዛው ነው። የሚያመቻቻል
በዚህ ምክንያት ነው የምለው አሁን የሚካሄደው ያለው የሰላማዊ ትግል ግን ይህን አይነት የ democratic space ሰፋ አድርጎ ግን ደግሞ የሚታይ ይሆናል ወደፊቱ፣ ግን የህብረተሰቡ ሁኔታ ሳይጎዳ ወደ ተሻለ የኑሮ ሁኔታ የሚያመራ ይመስለኛል። የእኛም ወደ ተሻለ አምርተዋል፣ ግን እንደዚህ አይሆንም በፍጹም። እንደ በሰላማዊ መንገድ ለሚመጣ ለውጥ እንደሱ አይሆንም።
እንደሚሆነው ያኛው የተወሰነ የወታደር ዲሲፕሊን የሚጠይቅበት ምክንያትም አለው።
አለው።
ምክንያቱም አደጋ ይመጣላ፣ መፈረካከስ ይመጣል።
Of course. አለው።
ስለዚህ ያም
እንደሱ ካልሆነ ደግሞ victory ወይም ድል አይመጣም፣ ድል አይገኝም። እንደሱ ካልሆነ በዛ ምክንያት ነው ደግሞ ድል የተገኘው actually።
ጥብቅ ያለ ስርዓትና ህግ አመራር በመኖሩ።
ሁኔታው የፈጠረው አካሄድና አመራር ስለነበረ ነው። በዛ ነው።
አሁን የሚሰሩት የማማከር ስራ ይመስለኛል። ደቡብ ሱዳን ውስጥ ይሰራሉ። ምንድን ነው ስራው? ከዚሁ ጋር ደግሞ አያይዘው በሌላ በኩል ቢዝነስ ውስጥ እየገቡ ይመስላል። በራያ ቢራ በኩል ታጋይ ሲያረጅ ነጋዴ ይሆናል ማለት ነው አቶ የማነ።
በራያ ልጀምር። ራያ ቢራ እንደ አጋጣሚ ተሰብስበን ወደ ቦርድ አባልነት የገባሁበት እና at least አሁን አንድ ፋብሪካ ቢመሰረት በዛ ላለው አካባቢ ህዝብና ለሁኔታውን ደህና የኑሮ ለውጥ ሊያመጣ ይችላል በሚል እምነት ነው። ልክ ከነበረው ከፖለቲካው እምነት እኮ ብዙ የሚርቅ አይደለም። Actually
ስራ መፍጠር ነው የሚሉኝ።
ትርፍ አለው። ልክ ነው። እንደ ንግድ በጣም ያዋጣል። ትርፍ አለው። ደግሞ share ኡ ሁሉ ገዝቶ ሲገባ ሁሉም የሚጠቀምበት ሁኔታ ይሆናል። ገበሬውም የሚጠቀም ይሆናል። ስንዴ ያበቅላል እዛ አካባቢ። አሁን ማይጨው ነው የሆነው ራያ ቢራ። እዛም ያለው አካባቢ ስንዴ የሚያበቅል ህዝብ ነው። በኋላ ስንዴው ወደ ብቅል እንዲያመርት አድርገ እሱንም የ spin off
ለገበሬውም ጥቅም
አለው። እንደ ኢኮኖሚ እንቅስቃሴ መጠን ፋብሪካው የሰራተኛ ደሞዝ ወይም ሰራተኛ ይቀጥራል። ከዛ ደግሞ የሚንቀሳቀሱ መኪናዎች ምናምን በአንድ ቀን 20 30 ትላልቅ መኪና እዛ አካባቢ ትናንሽ ሱቆች ምናምን የሚጠቀሙባቸውን at least ይሄ ነገር ራሱ ለአካባቢው ትንሽ የኢኮኖሚ ለውጥ ለማምጣት contribution ያደርጋል ብለህ ስላመንኩበት ነው involve የሆንኩት እንጂ ማአት ገንዘብ አገኝበታለሁ ብዬ አይደለም።
ስለዚህም የኢኮኖሚ ትግል ነው ብለን እንውሰደው።
Sure.
ደቡብ ሱዳንሳ?
የደቡብ ሱዳን የራሴ ነው፣ መኖሪያ በዛ በኩል ነው። አሁን ያለው አንድ ፕሮጀክት በ DFID ወይም የእንግሊዝ መንግስት የሚያደርገው የ South Sudan Defense Development and Transformation የሚል SSDTD የሚለው ፕሮጀክት አላቸው ከ SPLA ዎች ጋር። እኛ እዛ ያለ ነው። እኔ ለምሳሌ እዛ የምሰራው እኔ መጀመሪያ አዲስ አበባ እንደገባን ወደ መከላከያ ነበርኩኝ። የአስተዳደር ዋና መምሪያ ኃላፊ ነበርኩኝ በዛን ጊዜ። ስለዚህ አጠቃላይ የ transformation ኑ የሰራዊቱ የእኛ ሰራዊት የሚወጣው የነበረው የደርግ ሰራዊቱም incorporate የምናደርገው እኛ ጋር integrate የምናደርገው አጠቃላዩ የእኛ ሰራዊት ከ የ guerrilla አስተሳሰብና አሰራር ወደ professional መደበኛ ለማድረግ የነበረው ሂደት in the transition የ Transitional Government of Ethiopia የሚለው ለ4 ዓመት መከላከያ ነበርኩኝ።
መደበኛ
አሁን እነዚህ SPLA ዎች ከምንድነው guerrilla
ሽምቅ ውጊያ ከታጋይነት
ከታጋይነት ወደ አሁን መደበኛ ሰራዊት እየገቡ ናቸው። ስለዚህ የዚህ እንድናማክራቸው አጠቃላይ በፖሊሲዎች ደረጃ actually በአመራር በፖሊሲ አሁን የመከላከያ ፖሊሲ የሚመለከት፣ የአስተዳደር ፖሊሲ የሚመለከት፣ የጡረታ በሰራዊት የሚመለከት እንደነዚህ የመሳሰሉ ስራዎች እኛ እናግዛቸዋለን። እዛ ነው እየሰራን ያለ ነው። አሁን እንኳን ፕሮጀክቱ እያለቀ ነው። ሌላ አንዳንድ opportunity አለ። ደቡብ ሱዳን አዲስ ሀገር ነው። ሁሉ አዲስ ነገር ነው። ከባዶ የሚጀምር ሀገር ነው።
በተለያየ መንገድ ስራ ማግኘት ይቻላል። ግን አቅም እስካለ ድረስ ስራ ማግኘት ቀላል ነው። So ምንም እንኳ ይሄ ፕሮጀክቱ እያለቀ ቢሆን ሌላም ስራዎች ስለሚገኝ እኔ እዛ በጊዜው እንደምመላለስና እዛ መኖሪያም የሆነኝ ገንዘብ ማገኝበት ሀገር አድርጌ ወስደዋለሁ።
የመኖሪያ ነው እሱ።
አዎ፣ ታዲያ በምን ልኖር?
ጨዋታችንን ወደ ልጅነቶ ወደ ወጣትነቶ ዘመንን መልሰው አቶ የማነ የተወለዱት አስመራ ከተማ ውስጥ ነው። የተማሩት አንደኛና ሁለተኛ ደረጃ እዛው አስመራ ነበር። እርስዎ ሁለተኛ ደረጃ እያሉም ቢሆን አንዳንድ እንቅስቃሴዎች ነበሩ። ስለሱ ይነግሩኛል። ይሄ ተቃውሞ ከምን ተነሳ? ምክንያቱም ኤርትራ ከኢትዮጵያ በተቀላቀለችበት ጊዜ የአንድ ኢትዮጵያ ወገኖች ድጋፍ ነበራቸው። ይሄንን process ደግፈውት ነበር። በእርሱ አስተሳሰብ ለምንድን ነው እሱ ያ የተቃውሞ እንቅስቃሴ የጀመረው ብሎ ያስባሉ?
የተቃውሞ ምናልባት እሱን ለመመለስ እኔ እዛ ተማሪ እያለሁ አንደኛና ሁለተኛ ደረጃ እዛ ነው የተማርኩት፣ እዛ ነው የተወለድኩት። ልክ ነው። እኔም ማስታውሰው even እዛ አንደኛ ደረጃ ትምህርት ቤትም ሆነ ሁለተኛ ደረጃ ብዙ ግርግር ነበር። በተለይ በተማሪዎች አካባቢ ግርግሮች ነበሩ። በተለይ በፈረንጅ አቆጣጠር በ1961 የዛ የነበረው የኢትዮጵያና የኤርትራ ፌዴሬሽን መፍረስ ለራሱ አንድ ትልቅ ምክንያት ነበር ለግርግሩ። እና የኤርትራ ያሉት even though ከፌዴሬሽኑ በዛ በ parliament የጸደቀ ቢሆንም፣ የኤርትራ ፓርላማ የነበረው በዛን ጊዜ የኤርትራ የራሱ ፓርላማ ነበረው። የኤርትራ ፓርላማ የፌዴሬሽኑን መፍረስ ቢደግፍም በተለያየ ምክንያት፣ እሱ አሁን አላስፈላጊ ይሆናል፣ ቢሆንም ግን የኤርትራ ሰራተኞች እና ተማሪዎች ምናምን ይሄን አይነት የመፍረስ የፌዴሬሽን መፍረስ ይቃወሙ ነበር። በዚህ ምክንያት ነው ደግሞ የነጻነት ትግል ብለው መንቀሳቀስ የጀመሩት።
ወደዚሁ እንመለስና ወደ አዲስ አበባ እንግዲህ እርስዎ በ1962 ሁለተኛ ደረጃ ትምህርትዎን ጨርሰው አዲስ አበባ ዩኒቨርሲቲ መጡ። ያን ጊዜ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነበር የሚባለው። በኋላ ወደ ሕክምና ሄዱ። ሕክምና ነበር መማር የሚፈልጉት ከልጅነቱ?
አይ አይደለም፣ የሳይንስ ተማሪ ነበርኩኝ። ሳይንስ በጣም እወዳለሁ። ሳይንስ ተማሪ ነኝ እኔ። ከዛ በኋላ አዲስ አበባ ዩኒቨርሲቲ ስመጣ እኔ general science ነበረ። General stream የሚባል፣ general science stream የሚባል ነበረ። እዛ ነበርን። ከዛ ወደ medical መምረጥ ነበረብን ወይም ወደ any science የፈለግነው። በኋላ የመረጥከው ዝም ብለህ ትገባለህ ማለት አይደለም። በመረጥከው በነጥብ ምናምን አለ።
በነጥብ በምን ይላል።
እና እኔ መጀመሪያ እሱን አረግኩ። ሁለተኛ ፋርማሲ አረግኩ የሳይንስ ተማሪ እንደመሆኔ መጠን። በኋላ እኔ እንደ አጋጣሚ ተቀበሉኝ እዛ የ medicine faculty ማለት ነው። እኛ ስንገባ 26 ተማሪዎች ነበር በ62 መጨረሻ ማለት ነው። ወደ medical faculty ስንገባ 26 ተማሪዎች ብቻ ነበር። አሁን ከነዚህ 26 ተማሪዎች የት እንዳሉም አላቅም።
አንዳቸውን እንኳን?
አንድ አለ አዲስ አበባ፣ ሐኪም ሆኖም አይደለም እሱ። አሁን ምንድን ነው የሚባለው ማዕድን ministry ከ medicine ወጥቶ ወደ ጂኦሎጂ አጥንቶ ነው ወደዚህ የገባው። አንድ ደግሞ እንደ ሞት ሰምቻለሁ። በላንጋኖ ሐኪም ሆኖ ነው እሱ ግን ዶክተር ሆኖ ነው። የአስመራ ልጅ ነበረ። High school ም ከኛ ጋር ነበረ።
ሲዋኝ ነው ላንጋኖ።
አዎ፣ ሲዋኝ ላንጋኖ የሞተ።
Pediatrician ነበር
እንደሱ እንጂ ሌሎች አላቃቸውም፣ የት እንዳሉም አላቅም። Actually 26 ነበር።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ዛሬ የምናስታውሳቸው ራሳቸውን እንደ ዓለም አቀፍ ታጋይ ይቆጥሩ የነበሩት አቶ የማነ ጀማይካ ገና በወጣትነታቸው የ United Front Against Imperialism አባል ነበሩ። እንግዲህ ትምህርት ተቋረጠ ይመስለኛል ከጥላሁን ግዛው ሞት በኋላ።
አዎ፣ ጥላሁን ግዛው በኋላ ትምህርት ተቋረጠ። በኋላ ግን ቀጥለን ነበር። Next year ም የጥላሁን አንድ ዓመት ከሞቱ በኋላም ረብሻ ተነሳ። ከዛ በኋላ ነው እኔ ወደ ጃማይካ የሄድኩት።
ጃማይካ የሄዱት እንዲሁ ተነስተው ጃማይካ ልሂድ ብለው ነው?
አይ ሊሆን እንደሱ አይሆንም።
ቤተሰብ ነው?
ቤተሰብ ነው። ረብሻ
እስከ ዛሬ የሚጠሩበታል ብዬ ነው ይሄንን ስም።
Actually አባቴና እናቴ ትዳራቸው የተለያየ ነው። እናቴ እኔ ከተወለድኩ በኋላ አንድ ጃማይካዊ አግብታለች። Industrialist ነው፣ ፋብሪካ ምናምን ያለው ዶክተር ነው። እና ሌባኖን ቤይሩት ነው የተገናኙት። እሷ ሜትሮፖሊታን አይነት ናት።
አዎ፣ የከተማ ሰው ናቸው።
አዎ፣ የከተማ ሰው ናት። እና ተጋቡ።
ተጋቡ፣ ተዋደዱ።
ከዛ በኋላ ነበረች እና ጃማይካ እዚህ ሀገር ረብሻ ሆነዋል፣ ኢትዮጵያ ውስጥ ረብሻ ሆነዋል እና ጃማይካ ቢሄድ ይሻላል፣ እዛ University of West Indies የሚባል አለ ብላ እሷ ናት አባቴን ያማከረችው። አባቴም ተቀበለው።
ከግርግር ቢወጣልኝ ይሻላል ብሎ።
በዚህ ነው ወደ ጃማይካ የሄዱት።
በዛ ምክንያት ነው ጃማይካ የሄድኩት።
እዛ ትምህርት ላይ እያሉ ግን በዓለም አቀፍ ደረጃ ለተጨቆኑ ህዝቦች ለመታገል እንዲህ እንዲህ የሚለው ሀሳብ ከየት መጣ ብዬ ነው እኮ።
ከድሮ ነው እሱማ። የኢትዮጵያ ተማሪዎችም እንደዛ ነው ሁሉም።
ንቅናቄ።
ንቅናቄ፣ የኢትዮጵያ ተማሪዎች ንቅናቄ እንዳለ international መንፈስ የሚያሳድር ነው፣ የሚያነሳሳ ነው። እነ ሆቺሚን እነ ቼ ጉቬራ እያልን ስንዘፍን ነበር በሰላማዊ ሰልፍ ስናደርግ እዛ አዲስ አበባ ዩኒቨርሲቲ። ስለዚህ እሱ ራሱ እነ ቼ ጉቬራ internationalist ናቸው። ዓለም አቀፋዊ አስተሳሰብና ጭቆናና ብዝበዛ ከነስሩ ነቅሎ ለመጣል፣ ከነስሩ ለመጣል ነበረ የተታገሉትና እኛም እሱ አይነት አስተሳሰብም እኛ ጋር ገባ መጣ።
ነቅሎ ለመጣል። እና ጃማይካ መሄድ ምናልባት የበለጠ እንደውም ቅርብ አደረገው።
Well, ሊሆን ይችላል። ግን እኔ ወደ ጃማይካ እንደሄድኩኝ immediately ጃማይካ እንደደረስኩ እዛ ዩኒቨርሲቲ የኔ ቢጤ ጓደኞች አገኘሁ። እነሱም Marxist Leninist Study Group የሚባል አለን አሉ። እነሱ ጋር join አደረግኩኝ እና በዛ ምክንያት እኛ እዛ ተማሪዎች ሆነን በየጊዜው ጽሁፎችም እያወጣን እንንቀሳቀሳለን። ከዛ የጀማይካ ሰራተኞች ጋር ግንኙነት አለን። አብረን የተለያየን የፖለቲካ አመለካከት ያለን ሰዎችም ቢሆን United Front Against Imperialism የሚል አንድ ድርጅትም አቋቁመን ነበር። በዛ ምክንያት ነው አንድ ትልቅ ኮንፈረንስ፣ Pan African conference በጀማይካ ሲካሄድ 1972 በፈረንጅ።
60ዎቹ ውስጥ ነው ያው።
አዎ፣ 60ዎቹ ነው።
3 ወይ እንደዚህ ሊሆን 64
64 አካባቢ እኔ ከዛ ድርጅት United Front Against Imperialism ተወክዬ እዛ ኮንፈረንስ ተሳተፍኩኝ። እዛ ኮንፈረንስ ተሳተፍ ሳሊም ሳሊም የታንዛኒያ፣ አሁን የ African Union የነበረ፣ የታንዛኒያ አምባሳደር ኒውዮርክ ነበረ። ግን እዛ ኮንፈረንስ ለመሳተፍ መጥቶ ነበር። እዛ እሱን አገኘሁት። እዛ አካባቢ ሌሎች የሞዛምቢክ እና የአንጎላ ታጋዮች፣ የኒውዮርክ አካባቢ የ UN አካባቢ ተወካዮችም እዛ አገኘሁ። ከእነሱ ጋርም ተነጋገርኩ እና እኛ እዚህ group አለንና ወደ አፍሪካ እናንተ ሀገር ሄደን ለመዋጋት እንፈልጋለን ምናምን አልኳቸው። የሞዛምቢኩ ፈሬራ ነበር ስሙ። አሁን የት እንዳለ ምን እንዳለ አላቅም። በኋላ ምን አለ እሱ፣ "Thank you very much" አለ። አመሰግናለሁ የእናንተ የመታገል ፍላጎት፣ እኛ ሀገር ግን እንደሱ አይደለም። አንድ ሰው የሚታገለው በሀገሩ በሚያውቀው ቋንቋ ባህል ሆኖ ነው እንጂ በበለጠ ውጤት የሚያመጣ የማያውቀው ሀገር ሄዶ የማያውቀው ቋንቋ፣ Portuguese ናቸው Mozambicans፣ Portuguese የማያውቅ ባህሉ የማያውቅ እዛ ሄጄ ታገላለህ ማለት ብዙም contribution ላይኖረው ይችላል አለ። I said ልክ ነው ይሄ ሰው እያልኩኝ።
እርስዎ ግን እንደው እሺ ቢሎት ኖሮ ይሄዱ ነበረ።
አሁን ሄድ ነበር። እኔ ብቻ አይደለሁም፣ የኔ ጓደኞችም ነበሩ። አሁን ቅርብ ጊዜ እዚህ አዲስ አበባ ዩኒቨርሲቲ ለማስተማር መጥቶ ነበር ጓደኛ፣ አንድ ከኛ እዛ group የነበረ ቶኒ ቦግስ ይባላል። አገኘሁት። እዚህ መጥቶ ነበር።
ከዛን ጊዜ የተለያያችሁ?
አይደለም።
ግንኙነት ነበራችሁ?
ግንኙነት ነበረ፣ እንገናኛለን። የዛሬ 14 ዓመት ጃማይካ ሄጄም አግኝቼው ነበር። እሱ በዛን ጊዜ የ prime minister ኡ የፖለቲካ adviser አማካሪ ነበረ። አሁን ፕሮፌሰር ሆኖ አሜሪካ ነው ያለው፣ ብራውን ዩኒቨርሲቲ ነው ያለው።
እና የዘመን ወጣቶች ትኩሳት ይሄ ነው።
አዎ፣ በዛን ጊዜ
የዛን ጊዜ ፍሬሊሞ ነበረ።
ፍሬሊሞ ነበረ።
እንደገና ደግሞ የአንጎላም ኤምፔሌ ነበረ።
የአንጎላም ኤምፔላ ነበረ። ኤምፔሌ
ወደ ኩባ ወደ ምናምን ለመሄድ አልፈለጉም?
ከዛ በኋላ እንደዚህ ካለኝ ሰውየው ጨረስኩኝ፣ መሄድ አለብኝ አልኩኝ ወደ ሀገሬ። እና በኋላ እሱ ነገረኝ፣ EPLF የሚባሉ አሉ አዲስ ድርጅት በኤርትራ አለ። ከአስመራ ነው የመጣሁት አልኩት ስለው፣ አሀ EPLF የሚባል አለ። እኔ የማውቀው ድሮ ALF ብቻ ነበረ። በዛ ጊዜ ነበረ የሰማሁት EPLF የሚባል እንዳለ። በኋላ EPLF የሚባል ካለ ለምን አልሄድም ብዬ communication ጀመርኩ። የኒውዮርክ የ EPLF ተወካይ ነበረ። አድራሻ ሰጡኝ። ከሱ ጋር ያውቁታል ኒውዮርክ ስለሆኑ እነሱ። ከሱ ጋር ጀመርኩኝ ግንኙነት። እሱ okay ቆንጆ፣ አንተ እዛ ካሪቢያን ነው ያለው፣ ካሪቢያን South ላቲን አሜሪካም ስለሌለን ሰው አንተ እዛ check ስራልን አለ።
የድርጅት ስራ
እሺ ተባባል። ግን እኔ ከዛ ጊዜ ወሰንኩኝ መሄድ አለብኝ ለመታገል ብዬ። እና እነዚህ ግራ ናቸው የድሮዎቹ የ ELF የሚባል perception የነበረን ኋላ ቀር አድሃሪ የሚባለው quote unquote እንደዛ እና የእስላሞች ነው እየተባለ perception እንደዛ ነበረ። የኛ እዛ እያደግና ኤርትራውያን ይሄ የክርስቲያን የደጋው የክርስቲያኑ እና ግራ ዘመን ነው የሚባለው።
አዎ፣ ግራ ዘመን ፖለቲካ የሚያራምደው ማርክሲዝም ሌኒኒዝም
ስለሆነ የኛ አይነት አስተሳሰብ ያለው ነው። ይሄን join አደርጋለሁ ብዬ በዛን ጊዜ ነው የወሰንኩት። እንደዚህ ከወሰንኩ በኋላ ከኩባ ኤምባሲ ሁሉ ጊዜ እንገናኝ ነበር። እዛ ተማሪዎች ሆነን የራሳችን ንቅናቄ የ Marxist Leninist Study Group እዛ ጃማይካ ያለው ኩባ። በኋላ በዛን ጊዜ ይህን ከወሰንኩ በኋላ training እንዲሰጠኝ application አስገባሁ።
Training፣ የሽምቅ ውጊያ ስልጠና እንዲሰጠኝ application አገባሁና ከእሱ ጋር discuss አድርገን እሺ አለ። ሁለት ፎቶግራፍ አምጣለኝ፣ ቪዛ እንሰጥሃለን ምናምን አለ። ጨረሰ፣ ሰጠሁት ምናምን። ለመሄድ ቪዛ አግኝቼ ለመሄድ እየተጠባበቅኩኝ የአየንዴ መንግስት ሳልቫዶር አየንዴ በዛን ጊዜ ይገለበጣል።
ሳልቫዶር
እሱ ሲገለበጥ ኩባኖች ምን አሉ፣ እኛ priority የምንሰጣቸው ለላቲን ታጋዮች ነው እንጂ ለአፍሪካ አይደለም እና ይቅርታ አድርግልን አትሄድም አለኝ። እንደዛ እንዳለኝ ሻንጣዬን አንስቼ እና ወደ አሜሪካ ሄድኩኝ።
ጠቀለሉ። ኒውዮርክ።
ኒውዮርክ ጋር ተገናኘሁ። ቦስቶን ነው ያለው ኃላፊዋ ላይ። ከ4 ቀን በኋላ 5 ቀን ኒውዮርክ ወደ ቦስቶን ሄድኩኝ። አንድ ብርሃን የሚባል ነበረ ኃላፊ በዛን ጊዜ፣ የኤርትራኖች ኤፍልና ይባሉ Eritrean for Liberation in North America በሚል ድርጅት ነበረ። ከእሱ ጋር አርፋለሁ፣ እሱ ቤት አርፋለሁ። ከዛ በኋላ ቦስቶን እቆያለሁ። ከቦስቶን ሆኜ ምን ወደ ትግል ነኝ ብዬ ወስኛለሁ፣ ወደ በረሃ ለመግባት ኤርትራ በረሃ። በኋላ እሱ ምን ይለኛ፣ okay እንደሱ ከሆነ ቲኬት ከየት ይምጣ አለ። Okay አባቴን አነጋግረዋለሁ አልኩኝ። ደውዬ አባቴ አለው የት ነው ያለው? አያውቅም ነበር ከጀማይካ መውጣቴን። አሜሪካ ምን እያደረክ ነው? አይ የተማርኩ ነውና ትንሽ ገንዘብ ላክልኝ አልኩት። ትንሽ ከላከልኝ ቲኬቴን ገዝቼ ለበረሃ አዎ፣ በረሃ ለመግባት ነው።
ለመሄድ ነው። ልቦ ተሰቅሏል። በቃ የሚመልስ ነገር የለም።
በቃ የለም፣ አልቀዋል። Commitment ነው ደርሰዋል። እና እንደሱ ስለው አባባ ምን አለኝ፣ አይ እንዳንተ ብጤ የሆኑ ጓደኞችህ እየሰሩ ነው የሚማሩትና አንተም ሰርተህ ተማር እንጂ እንደ ገንዘብ አልልክልህም አለኝ። በቃ እንደሱ እንዳለኝ ተውኩት። ከዛ በኋላ ወደ ስራ ገባሁኝ። የ guard Burns International Security Guard የሚባል company ገባሁ።
Security guard።
ለ6 ወር ሙሉ ሰራሁኝ እዛ። በዛን ጊዜ always መጽሐፌም አለ፣ መጽሐፌም አነባለሁ፣ note ኤም ይዛለሁ ምናምን። አንድ ማይረሳ አሁን በፊት ያነሳሽው ስላስታወሰኝ ነው። እና ቦስቶን በጣም ትልቅ building ታች የሚገባ ማን ነው ምናምን check ማድረግ ቁጭ ብዬ ነው ማያቸው የሚገቡ። በኋላ እዛ መጽሐፍ ይዣለሁ። የማርክስ መጽሐፍ ነው የምናነበው፣ of course ምናምን እዛ ነው የምናነበው። ባለቤቱ የ building ባለቤት አንድ Jew ነው። መጣና አየ። "Hey, you are Marxist" አለኝ። Where you go? ቦስቶን ነኝ አልኩት። ቦስተን ዩኒቨርሲቲ ነኝ አልኩት ዝም ብዬ። አሃ አለ። You know, when we all of us, when we are young, we are communists, but when we grow up, we become capitalists አለ። እኛ ወጣቶች ነን ኮሚኒስቶች ነን፣ ስናድግ ግን ካፒታሊስት እንሆናለን አለ። ቀልድህን ተው አልኩት።
መቼም አልሆንም ነው።
አዎ፣ አይ አብድሃል አልኩኝ። አሁን ሳስታውሰው ግን ልክ ነው አልኩኝ። አሁን I'm capitalist ማለት ነው። እና ይገርመኛል ያልሽው ሲያረጅ ነጋዴ ይሆናል Which is exactly what happened actually።
ነጋዴ ይሆናል።
እንደዛ ነው የሆነው።
እውነት ነው።
Yeah፣ እውነት ነው። That's what አሁን የሆነው ልክ እንደዛ ነው። እና ሰውየው ሁል ጊዜ ያስታውሰዋል። ልክ ነበረ።
ከወዳጄ ብንለያይ እንኳ ፈገግታህን ይዤ ጨለማውን ጊዜ አበራበታለሁ። ሙቀትክም ከኔ አለ። የቁር ብርዱን ቆፈን እረታበታለሁ። እብደትክም አለ አብሮኝ ቅወሳ ሲበዛ ጤና የሚሰጠኝ። ብንለያይ እንኳ፣ ብንለያይ እንኳ ላንተም በመጠኑ እኔኑ ትቻለሁ። ሐምሌ 11 74 ዓመተ ምህረት የማነ ኪዳኔ፣ ጀማይካ።
ቦስተን የመሳፈሪያውን አጠራቀሙ።
አዎ፣ 603 ነበረ ዶላር ቲኬቴ።
ትኬቱ።
ከየት ይነሳል? ከቦስተን ይነሳና ላንደን፣ ከላንደን ጀርመን ሚኒክ፣ ሚኒክ ቆይቼ ነበር የድርጅት ስራ የሰራሁ ለአንድ ሳምንት ምናምን። ከዛ ወደ ሮም፣ ሮም ቆይቼ ሮም ሚላኖ ጣሊያን ሀገር ቆይቼ።
ስብሰባ ነበረ ሚላኖ።
አዎ፣ እየሄድኩኝ ስብሰባ አደርጋለሁ። ሮም አድርጌያለሁ። ራሴ ነው የማደርገው። ሰበስብና ስብሰባ እናደርጋለን። የዛ ደጋፊዎች፣ የኤርትራን ትግል ደጋፊዎች፣ የ EPLF ደጋፊዎች እና ትግሉ እንዴት እንዳለ፣ እንደምን እንደሆነ፣ እንዴት መሄድ እንዳለብን፣ እኔ ደግሞ እየሄድኩኝ ነው እና ብትመጡ ጥሩ ነው ለማለት ነው። ለዛ አድርጌ በቃ ሮም ምናምን ካይሮም፣ ከካይሮ አደን የመን፣ አደን፣ ከአደን ነው ወደ በረሃ የገባሁት።
የመን።
እና ያቺ የሁሉ ቲኬት በ603 ዶላር ነው የተገዛችው በዛን ጊዜ።
ርካሽ ነበር፣ በጣም ርካሽ ነበር።
Imagine ስንት ዓመት በፊት።
በረሃ ሲገቡ የወታደራዊ ስልጠና ምንም አላገኙም።
ምንም አልነበረኝም።
አልነበረም።
በረሃ እንደገባሁ ነው ሳህል ነው ስልጠና ያገኘሁት፣ ወታደር ስልጠና ያገኘሁት።
ሳህል ነው። ብዙ ጊዜ ቆዩ ከ EPLF ጋር አቶ የማነ?
አንድ ዓመት ተኩል ቆይቻለሁ ከ EPLF ጋር። ከዛ በኋላ ነው ወደ TPLF join ያደረኩት።
ወደ TPLF መጡ። ሚላን ላይ አንድ ነገር አንብቤ ነበረ።
አዎ፣ የሚላኖ።
ሚላኖ ስብሰባ ላይ የተሳሳተው ትክክል እስከሚሆን ድረስ እታገላለሁ ይቺ የእርሶ አባባል ናት።
አዎ ልክ ናት። ምንድነው ብዙ ስብሰባዎችም አድርጌያለሁ በመንገድ በተለያዩ ከተማዎች፣ ግን እንደዛች ስብሰባ ስሜት የሳበች የለም።
የለም።
ሁል ጊዜ እስካሁን ድረስ
የአስተሳሰቡ ጥራት ምናልባት ነው አይደለም?
የሰውየው ጥያቄ ነው።
የሰውየው ጥያቄ።
የሰውየው ጥያቄ። ሌሎች እኮ ይጠይቃሉ፣ ግን normal ነው የሚጠይቁ። ይሄ ግን very at that time በጣም sensitive የሆነ ጥያቄ ነው የጠየቀኝ። ምንድን ነው እኛ ሶሻሊስት ነን፣ እንደዚህ እናደርጋለን፣ ዴሞክራቲክ ነው፣ በዚህ አድርገን እንደዚህ አድርገን አገር ለውጠን ምናምን ምናምን እላለሁ። እኔ ተነሳና አውቀዋለሁ፣ በቃ ፊቱ አይረሳም።
አይረሳም።
የከረን ልጅ ነው እና እዚህ ያለው ምናምን አለኝ። ተነሳና አንተ እንደዚህ ነው እንደዚህ ነው ጥሩ ነው ምናምን እያልክ ትናገራለህ አለ። እንደዚህ ሆነ ባታገኘው ምን ታደርጋለህ አለኝ። ድንግጥ አልኩኝ። መጀመሪያ አልኩኝ፣ አሰብኩኝ፣ ታጋይ ነኝ፣ ያ ስህተት የሆነውን ልክ እስከሚሆን ድረስ እታገላለሁ አልኩት። በኋላ እኔ አላቅም ነበር እንጂ already እሱ ትንሽ አንዳንድ ሰምተዋል፣ አንዳንድ ወሬ ሰምቶ ነው እንደሱ ብሎ የጠየቀኝ። እኔ ግን ያ ወሬ አልነበረኝም እንጂ በዛን ጊዜ exactly እኔ ወደ በረሃ የገባሁ EPLF ውስጥ ግርግር ነበረ እና መንካዕ ተብሎ የሚታሰሩ ምሁራን ነበሩ። የጸረ ምሁር እንቅስቃሴ።
መንካዕ ማለት ምንጠራ ማለት ነው?
No፣ መንካዕ ማለት bat ምንድን ነው በአማርኛ አላውቀውም። Bat።
የሌሊት ወፍ።
የሌሊት ወፍ ማለት ነው። እና ምን ማለት ነው? የሌሊት ወፍ አንድ ነው እና የሌሊት ወፍ ብሎ ያቺን እንቅስቃሴ ያወጡ። የሌሊት ወፍ አንዴም ወፍ ናት፣ አንዴም mammal ናት አይነት አነጋገር እና መያዣዋ የማይታወቅ ምንድን ነው ሁኔታዋ የማይታወቅ አይነት በሚል ነው ያ ስም የሰጧቸው ለምሁራኑ እንቅስቃሴ በዛን ጊዜ። እና እነሱ የሚጠይቁት የነበረ democratic rights እና participation ተሳትፎ እንዲካፈሉ ምናምን የነበረ ጥያቄው ነው።
ተሳትፎ
አሁን እነሱን አንዳንዱ መታሰር ጀምረዋል። ከአዲስ አበባ የሄዱት ተማሪዎች የነበሩ ናቸው።
ጥያቄ
ሲያንሱ ሲያንሱ እና ነገሩ ግርግሩ ውስጥ
አለመግባባቱ
እና እየተሰሩ ስለነበሩ ይሄ የዚህ ሁኔታ እኔ አልሰማሁም ነበር ስመጣ። ግን ይሄ ልጅ የሰማ ይመስለኛል። በዛን ጊዜ ነው አንተ ያልሆነ ሆነ ብታገኘው ምን ታደርጋለህ ያለኝ። በኋላ እንደገባሁ ልክ እንደገባሁ ራሴ ከየመን አደን ተጉዘን Northern ሳህል ስንገባ ልክ የተቀበሉን ታጋዮች ነበሩ። እዛ አንዱ ነበረ እዛ ቡድን መሪው ምናምን፣ መነጽር አለኝ፣ ከአሜሪካ ነው የመጣሁት፣ ተማሪ ነኝ። ምንድን ነው እናንተ እዚህ የምታደርጉት? እዛ ሆናችሁ አትረዱንም ወይ? ለምን ትመጣላችሁ? የሚል አነጋገር። Imagine የሁሉ ተጉዤ የሁሉ አስቤ ወደ ሀገሬ ልታገል ነው ብዬ መጥቼ እንደዚህ አይነት welcome፣ እንደዚህ አይነት
አቀባበል።
አቀባበልና እንኳን ደህና መጣ በጣም አስደነገጠኝ። እና ግን ያ ልጅ ታየኝ። እሺ አልኩኝ። ልክ እስከሚሆን ታገላለሁ አላልኩም፣ እታገላለሁ ችግር የለውም አልኩኝና ተጽናናሁ ለራሴ በዛና አስተሳሰብ። በአንድ ወገን ሳየው ልጁ በአእምሮዬ ተዘጋጅቼ እንድቆይ ያደረገኝ ይመስለኛል።
እንግዲህ አንድ አመት ከ6 ወር ያህል ከ EPLF ጋር ቆዩና በኋላ የ TPLF እንቅስቃሴ ደግሞ ተጀምሮ ቆዮት ነው ወይንስ?
አይደለም።
ብዙ ሰዎች ምን ይላሉ? አቶ የማነ ጀማይካ EPLF በስምም እየጠቀሱ ኢሳያስ አፈወርቂ ወደዚህ ወደ ትግራይ እንዲያደራጁ የላኳቸው ናቸው ይባላል። ብዙ ጊዜ የተሳሳተ ሀሳብ ነው ወይስ እውነት አለው?
እውነታም አለው። ግን እውነቱ እንዴት ነው? ትግሉ እዛ ኤርትራ ያለው EPLF እና TPLF ገና በድርጅት እያለ ሁለቱንም connect የሚያገናኝ ነበረ። በኋላ ሙሴ ያልነው መሐሪ ተክለ የሚባል በኋላ ሙሴ ነው የተባለው በ TPLF። በ TPLF ሙሴ ነው ይባላል። ግን ያው እውነታ ስሙ መሐሪ ተክለ ይባላል። ስለዚህ መሐሪ እኔ ጋር አብረን ነበር፣ አንድ ቡድን ላይ ነበር፣ አብረን እንተኛ ነበር።
የእግረኛ መቶ አለቃ ጦር ውስጥ የነበራቸው።
በዛን ጊዜ እኮ እኔ ስሳተፍ እኮ እኔ EPLF join ሳረግ ወይም ምንድን ነው ስገባ እና ስልጠና ወስጄ የ2 ወር የምትሆን ስልጠና ወስጄ join ሳረግ unit ወታደራዊ የመቶ እግረኛ join ሳረግ አንድ 600 ቡድኖች ነበሯቸው።
ትንሽ ነው ገና።
60 ሰው 60 ሰው ነው ቢደመር 360 ነው። ከዛ የተለያዩ ድርጅት የስንቅ የምናምን ተደምሮ EPLF እኮ ከ450 በምንም ተአምር ከ500 አይበልጥም ነበር።
በዛ ይሄ በ60ዎች ውስጥ ነው። 65።
አዎ 65።
65።
እና እዛ ቡድን ጋር ሆነን ከሙሴ ጋር ወይ ከመሐሪ ተክሌ ጋር አንድ ቡድን ነበር።
እና አብረን ነበር። በኋላ አንድ ጊዜ ምን ይለኛል፣ እኔ እኮ እሄዳለሁ ወደ ኢትዮጵያ ለማደራጀት ይለኛል። ግን ምን ነበር የመሰለኝ የ EPLF ስራዎች እንዲሰራ ይሄዳል። Clearly አልነገረኝም። በኋላ መጥቶ አዲስ አበባ ደርሶ ምናምን በጎንደር አድርጎ ጎንደር ችግር አጋጥሞት ነበር። አምልጦ ምን ፖሊስ እንዲያይዙት ምናምን ተመልሶ በትግራይ አድርጎ ወደ ኤርትራ ተመለሰ። ወደ ሳሕል ሲመለስ ሲያገኘኝ ነበር የነገረኝ exactly የትግራይ ትግል የተጀመረ መሆኑና ከእነሱ ጋር ግንኙነት እንዳለው እና አንተ አስተሳሰብ internationalist ነው እና join ለምን አታደርግንም? ሐኪምም የለንም ቡድኑ አሁን ስለ እኔ ደግሞ በዛን ጊዜ already ከተዋጊ ቡድን ወጥቼ የሕክምና አካባቢ ነው ያለሁት። ሕክምና አካባቢ ሆኜ ግን አንዳንድ ትናንሽ ነገሮች አክማለሁ። መርፌ ወጋለሁ።
ይቅርታ፣ ጀማይካ ሕክምና ተምረው ነበር?
አይደለም፣ ባዮኬሚስትሪ ነው የተማርኩት።
አይደለም፣ ሌላ ትምህርት ነው። እሺ።
አልጨረስኩትም። For that matter ግማሽ ዓመት ሲቀረኝ ነው ትቼው የወጣሁት እሱ ነገር። በኋላ ግን እዛ ሜዳ ውስጥ ትናንሽ ሕክምና ማድረግ ጀምሬያለሁ። Already አዲስ አበባ ሆነን premed ሆነንም incision ትንሽ incision መቀደድ ምናምን መስፋት ምናምን እናውቃለን።
ትንሽ
በዛ ምክንያት እኔ እዛ ነበርኩኝ። የሕክምናው ጠባቂዎች ሁለት ቡድን ጋንታ ነው የምንላቸው፣ አንድ 20 20 ሰው የሚሆን የእነሱ የፖለቲካ ኮሚሳር ሆኜ ኃላፊ ሆኜ ደግሞ ትንሽ ሕክምና ያደረኩ እዛ ነበርኩኝ እና እዛ ነበር ያገኘኝ መጥቶ ሙሴ።
20 ሰው። ሙሴ።
በኋላ እንደዚህ ነው አለኝ። ኦ አልኩኝ።
ምን ችግር አለ? እኔ ሞዛምቢክም ለመሄድ ፈቃደኛ ነበርኩ፣ እንኳን እዚህ ነው።
አይ no no እሱ ፈቃደኛ ነኝ አልኩት። እሱ ብቻ አይደለም አልኩት፣ ግን እኔም እኮ የትግራይ ተወላጅ ነኝ አልኩት። አለ ደነገጠ። እሱም አያውቅም ነበረ፣ እኔም አላውቅም ነበር እሱ የትግራይ ተወላጅ ማለት ነው። ልክ እንደኔ ግን እሱ ግማሽ ኤርትራ ግማሽ ትግራይ ነው እሱ፣ እኔም እንደዛ ነኝ። በቃ እንደዚህ ከሆነማ ምንም ጥያቄ አያስፈልገውም አለኝ። አይ አንተ ጋር እንኳን አልሄድም፣ ግን እነዛ ሰዎቹ የትግራይ ሰዎች የምትላቸው እነሱ ላክልኝና ከእነሱ ጋር ልነጋገር። አንተን አውቅሃለሁ፣ አምናሃለሁ፣ አስተሳሰባችን አንድ ነው፣ ተራማጅ አስተሳሰብ ነው። እኔ ራስ መንገሻ የሚባል ምናምን አለ እዛ ኢትዮጵያ ውስጥ የትግራይ እና የእሱ እንቅስቃሴ ቢሆንስ ምን ልል ነው ግን እነዛ አዎ የፊውዳል አስተሳሰብ እኛ ጸረ ፊውዳል ነን፣ ጸረ ካፒታሊስት ነን፣ እኛ ኮሚኒስት ነን።
አዎ፣ አስተሳሰቤ ከእነሱ ጋር ስለማይገጥም ነው። አዎ
ስለዚህ እነዛ ታጋዮች የምትላቸው ከእነሱ ላክልኝና ከእነሱ ጋር ልነጋገር አልኩትና በዛ ምክንያት እነሱ ላከልኝ። ማን ነበሩ? ስዩምና አጋዚ ሁለቱ መጡ። እኔ ጋር discuss አደረግን። Discuss አደረግ አመንኩኝ። እሄዳለሁ ከእናንተ ጋር አልኳቸው። እንጨርሳለን አልኳቸው። እነሱ እንደዚህ ከሆነ ጥሩ አሉና ስልጠና የሚወስዱ አንድ 19 ሰዎች ነበሩ፣ including ስዩም ማለት ነው።
9
እነሱ ጋር አጋዚ
አዎ አቶ ስዩም የውጭ ጉዳይ ሚኒስትር አሁን አምባሳደር እና አቶ ስዬ እሺ
እና አጋዚ ተሰዋድሮ አዎ ስዩም ነበረ እዛ training ነበረ ስዩም። አዎ እነዚህ training ነበሩ። ከዛ ከ training ወደ ሀገር ወደ ትግራይ ለመሄድ ከመሄዳቸው በፊት እነ ስዩም ምን ይላሉ?
ተመለሱ።
Okay ሙሴ ከኛ ጋር ይሄዳል፣ አንተ የ EPLF እና የ TPLF ግንኙነት ኃላፊ ሆንና እዚህ ቆይ ይሉኛል። እኔ ከእናንተ ጋር ሆናለሁ ካልኳቸው በኋላ እሺ አልኳቸው። ልክ እንደሱ ብዬ እነሱ ሄዱና ለኢሳያስ እኛ እየሄድን ነው አሉ። ግን ሙሴ ስለነበረ ከዚህ በፊት የሁለታችን ድርጅት የሚያገናኘኝ ጃማይካ ደግሞ የማነ ጃማይካ ከእናንተ ጋር ይቆይና እንደሱ ያደርጋል። ኢሳያስ አይሆንም አለ። ጠራኝ፣ እኔን ጠራኝ እና ከእነሱ ጋር መሄድ ትፈልጋለህ? Of course መሄድ እፈልጋለሁ አልኩት። Okay እኛ ዝም ብለን መደገፍ አንፈልግም። ምን አይነት ድርጅት መሆኑ አገራቸው ጋር ከሄዱ ከእነሱ ጋር ሄድና አይተህ ንገረኝ። ከዛ በኋላ እኛ የምናደርገው ድጋፍ እናያለን አለኝ። Okay አልኩት። ሄጄ አያለሁ፣ ደስ ካለኝ ከዛ ከእነሱ ጋር እቀራለሁ። በዚህ በሚሉት አካሄድ የማይሄዱ ከሆነ የሚመስለኝ ከሆነ ደግሞ ተመልሼ እመጣለሁ። በዚህ ምክንያት ነው አልኩት። እሺ አለኝ እሱ። በኋላ ተነሳ አለኝ። አሁን አልኩት ሻንጣ አለህ እንዲህ አለኝ። ያለኝ ክላሽን ይዣለሁ። ምንም ደግሞ ሻንጣ ያለንም እዛ ልብስና አንድ ነጠላ እዚህ ያለ ደግሞ ጠመንጃ የያዝኩት ምን እኔ ደግሞ ነበር ያሰብኩት ወደ ነበርኩበት ቦታ የሕክምና ቦታ አንዳንድ መጽሐፍቶች ነበሩ።
ምን ይኖራል? አዎ
እነሱን ይዤ ለመሄድ ነው እንጂ ሌላ ምንም የለኝም። አሁን አልኩት። አሁን እነሱ እየሄድ ነውና ተነስ ከእነሱ ጋር ሄዳለኝ። ሻንጣ አለህ እንዴ ታዲያ አለኝ። በዚህ ምክንያት ነው እንደዛ ነው።
በቃ ሄዱ፣ አለቀ። ከዛ በኋላ ግንኙነት
ከሄድን በኋላ ከ2 ወር በኋላ እኔ ብቻዬን አይደለም፣ እኔ እና ስብሐት እና ስሑል የሚባሉ ሆነን ተመልሰን መጣን። ተመልሰን ኢሳያስን አላገኘነውም። የጠየቀን ሰውም የለም for that matter። እኔ ሶስታችን ልክ የህወሓት ተወካዮች ሆነን ከአንዳንድ የ EPLF መሪዎች ተነጋገር።
ድጋፍ እንዲሰጡ። እኔ እዛ ቁጭ ብዬ እንደ EPLF አይደለም ማወራው፣ እንደ TPLF ነው ማወራው። እና ትግላችን ጥሩ ነው፣ እንደዚህ ነው፣ ድርጅታችን እንደዚህ ነው፣ ይሰጠን ድጋፍ እያልኩኝ ነው። እዛ ድጋፍ ግን ብዙ የሚያስደስት ድጋፍ አልሰጡንም። ኢህአፓም ነበሩ እዛ አካባቢ፣ ሮባ የሚባል ነበረ የወታደር መሪ፣ እሱም ነበረ። ትንሽ ድጋፍ ለማግኘት አንዳንድ ግመል ሁለት ሳጥን አንድ ግመል ነው የምትሸከመው እና አምስት ክላሽንኮቭ አድርገው ለሁለታችን ለኢህአፓም ለእኛም በዛ አድርገው ሸኙን።
ጥይት
ምንም ድጋፍ እስከዚህም ድጋፍ አልነበረም። We're not happy with it actually፣ እኛም ደስ አላለንም በዛን ጊዜ።
ይህ እንግዲህ ወደ 65 መጨረሻ።
No፣ 67 መጨረሻ።
67 እዚህ እንግዲህ
No፣ TPLF already 67 ተቋቁሟል። የካቲት 67 እኔና ሙሴ ወደ ትግራይ የገባ ነው ግንቦት ነው። የካቲት TPLF የተቋቋመው train አድርጎ የተመለሰው ግንቦት ነው። አሁን እኛ ደደቢት የገባ ነው። ከዛ ግንቦት፣ ሰነ፣ ሐምሌ ወደ ኤርትራ ወደ ኤርትራ ስንሄድ ሐምሌ ሙሴ ይያዛል።
ተመለሳችሁ። በአውቶቡስ ነበር እንደ የምትሄዱት?
No, no, no፣ በእግራችን walk አድርገን ዓዲ ዳዕሮ የሚባል ከተማ ገባን። አሁን እንኳን ሲኒማ ወጥቷል።
ወጥቷል። አዎ።
እና እዛ ዓዲ ዳዕሮ ምግብ በልተን እኔ የቄስ ልብስ ነው የለበስኩት። ስዩም ቁምጣ ሱሪ ነው ያደረገው፣ የገበሬ አይነት መሳይ ትልቅ ቁምጣ ሱሪ ያለዋል። ሙሴ የከተማ አይነት ነው፣ ረጅም ቦላሌ።
ቦላሌ ልክ ነው።
ቦላሌ ሱሪ ያደርገዋል።
ዛሬ መከራ እኮ።
ታዲያስ ምን ላደርግ፣ አማርኛው ራሱ የኔ አማርኛ አስቸጋሪ ነው።
አይ ጥሩ ነው፣ በጣም ጥሩ ነው። እሺ።
በኋላ እሱ ለብሶ ግን ጢሙም ተላጭቷል። ልክ ወደ ከተማ ከመሄዳችን በፊት ሱር የሚባል ወንዝ አለ። እዛ ቁጭ ብለን እሱ ተላጨ። በኋላ ምናምን እንደ አጋጣሚ ምናምን ቢያጋጥመን ምን እናደርጋለን? አይ እኔ ከሐማሴን የመጣሁ ባለ ከብት የምን የኤርትራ ከብቶች ወደ ሽሬ፣ ምዕራብ ትግራይ ሽሬ ውስጥ ገብተው ግጦሽ ይገባሉ እና በኋላ ክረምት ሲሆን ወደ ሀገራቸው ይሄዳሉ።
ግጦሽ
So እኔ ባለከብት ክረምት ነበር፣ በዛን ጊዜም ወንዝ ነበረ። እኔ ባለከብት ነኝ። ሙሴ ደግሞ የኔ አሽከር ነው፣ ከብት ጠባቂና ተላላኪ ነው እንላለን። ችግር የለ፣ ይሄ ገበሬ ነው፣ የትግራይ አነጋገር አለው። እኔ አፌ የኤርትራ ነው እና የትግራይ ትግርኛም አይደለም። ስለዚህ እኔ በቀላሉ መያዝ ልታወቅ ስለሚችል የኤርትራ ቄስ ነኝ እላለሁ ብለን ተነጋግረናል። Actually አጋጣሚ በኋላ ሲያዝ እሱ የእኔ ሻንጣ ይዞም ተይዘዋል ሙሴ። የእኔ ጽሁፍ ደቃቃ ነበረኝ። ደቀቅ አድርጌ ነው የምጽፈው። ለምን ደብተር ናት እሷ ታልቃለች፣ እንዳታልቅብኝ ነዋ።
የወረቀት ቁጠባ ነው።
የወረቀት ቁጠባ ነው። ምንድን ነው የሚባለው? Diary ነው። የሁሉ ጉዞ በዚህ አድርጌ በዚህ አድርጌ እንደዚህ አግኝቼ ኤርትራ ውስጥ እንዲህ ጦርነት ነበረ እንደዚህ ምናምን የሚል አለው።
ማስታወሻ ነው።
ትግራይ መጥቼም ያለኝ የራሴ note አደርጋለሁ። እዛ ሙሴ ጋር ነበረ እሱ። ሙሴ ሲያዝ እሱም
አብሮ ተያዘ።
በዛ ታወቀ። አባቴም ታሰረ በዛ። እኔ እዛ መኖሬም በዛ ነው የታወቀው። በዛች መጽሐፍ ፎቶግራፊም አለው፣ ስሜም አለው፣ የተጓዝኩበትም በሙሉ አለው። እዛ ነው እና እዛ ነበር ሐምሌ ወደ ኤርትራ ስንሄድ ለመሄድ ሳስበን እኔና ስዩምና መሐሪ ወይም ሙሴ ይሄ ያጋጠመን በኋላ እሱ ከእስር ቤት ከወጣ በኋላ ነው። በኋላ ተመልሰን ነሐሴ ሲሆን እኔና ስሑል እና ስዩም ተመልሰን ወደ ኤርትራ ይሄድ ነው።
ግን ብዙ ሰው ነበረ በ TPLF ውስጥ ታጋይ?
በዛን ጊዜ በዛ ቢል 50 ነበር። ከ50 አንበልጥም ነበር። ከ50 አንበልጥም በዛን ጊዜ።
በዛን ጊዜ
ሙሴ ሲታሰር ከ50 3 ቀን እንደታሰረ እኔ ከዛ ጠፋሁኝ።
ብዙ ጊዜ ታሰረ።
ምንድነው ጠፋሁ ማለት ስዩም አገሩ ቦታውን ስለሚያውቀው ቆየ። ጨለማ ነበረ፣ ማታ ነበረ። እኔ እዛ ቆየኝ አለኝ ስዩም። እዛ ትምህርት ቤት በዛ አካባቢ ስለመጣን እዛ ትምህርት ቤት ቆየኝ አለኝ። እዛ ስቆይ ግን ስዩም ጠፋብኝ። ሙሴ ይዞት እስር ቤት ገብቷል። እሱም አንድ ቦምብ ነበረው፣ እኔም አንድ ሽጉጥ ነበረኝ። በኋላ እዛ ቆጭ ብለን ይዘውት እኔና ስዩም ጠፋብንና የት ገባ ሲጃራ ለመግዛት ነው የሄደው። በኋላ አዲስ ሰው ነው መጣ ብለው የት መጣ ምናምን ብለው interview ያደርጉታል፣ ይዘውታል። በኋላ ጠፋ ብለን ይንጫጫሉ። ጨለማ ነው እና አንድ ባር የሚመስል እኔ ጋር ገባሁኝ። ሽጉጥ ይዣለሁ መያዝ ግን ምንም ተነጋግረው ይለቁናል ነበር። ምንም አይደለም። አንድ ቄስ ነበሩ ከሱ። አዎ እኚህ ቄስ ነበሩ ከሱ ጋር ይላሉ ልጆች እዛ አካባቢ። አዎ እኔ ሰራተኛ ነው እላለሁ እኔ። በኋላ ፖሊስ ነበር እዛ ሌላ ያ ሚሊሻ ጠመንጃ ይዞ ሙሴ እንደዚህ አድርጎ ፊት ለፊት ደቅነዋል። ያ 50 አለቃ ፖሊስ ደግሞ የኔ ደብተር ይዟል።
የእርስዎ ነው ይሄ ይለኛል። አዎ የኔ ነው እለዋለሁ። አዎ የቄስ ጽሕፈት ነው የሚመስለው። አዎ አዎ አለ። በኋላ እንደሱ እየተነጋገር በድንገት ና እንሂድ አለና ተነስቶ ሄዱ። ያ ምልሻው መሐሪን ይዞ ሙሴን ይዞ ወጣ። እኔ እዛ ነበርኩኝ። ከዛ ወዴት ነው የሚወስደው? እሄዳለሁ እኔ ከእሱ ጋር ነው፣ የኔ እኮ አሽከር ነው ምናምን አልኩኝ። ወጣሁኝ። በኋላ ስዩም ደግሞ እዛ በራፍ ላይ ጠበቀኝ። አንተ ከተማውን አታውቅም፣ አምጣ ሽጉጡን አለና ስዩም ሽጉጡን ያዘና ሄደ። እዚህ ቤት አካባቢ ጠብቀኝ አለኝና እኔ እሱ ሄደ። እሱ አስቀድሞ ሄደው ቦታ ይዞ ተኩሶ ሙሴን ለማዳን ነበር ያሰበው። እሱ የነበረበት ቦታ ሳይሆን በሌላ ቦታ አድርገው ፖሊስ ጣቢያ ገቡ። በኋላ እስከ ፖሊስ ጣቢያ ምናምን information ከሚያጣራ ምናምን እኔ ብቻዬን እዛ ሆኛለሁ። በኋላ ጫጫታው ስለበዛ አይ እኔ ወደ በረሃው እመለሳለሁ ብዬ ወደ በረሃው ተመለስኩኝ እና ወንዙን ተከትዬ ነው ወደ በረሃው የተመለስኩት። ቦታውን አላውቀውም፣ ግን በወንዝ በወንዝ ስለመጣን እዛ በወንዝ በወንዝ ስሄድ ጓደኞችን ያገኛቸዋለሁ ብዬ ሄድኩኝ። እዛ አንድ ሁለት ቀን ጠፋሁኝ እዛ አካባቢ። At the end አገኘኋቸው። እዛ information አጣርቶ ሽሬ መግባቱ፣ ወደ ሽሬ እንዳስላሴ እንደወሰዱ ከዓዲ ዳዕሮ አንድ 35 ኪሎ ሜትር ነው መሰለኝ ከዓዲ ዳዕሮ ወደ ሽሬ። ከዛ ተመልሶ መጣ ስዩም። Already ሙሴን ለማውጣት ዝግጅት እየተደረገ ነው ደረስኩባቸው። ከዛ ነው ቡድን ተዘጋጅቶ ሄደው ሙሴን ያስፈቱት። ሙሴ አዳን ነው 3-4 ቀን ሽሬ እንዳስላሴ ታስሮ ይሆናል። ከዛ በኋላ ግን የመጀመሪያ ኦፕሬሽናችን እሱ ነበር። እሱን ማስፈታት እና ከእሱ ጋር የታሰሩት አንድ አዳነው 50 የሚሆኑ ከዛ ፖሊስ ጣቢያ ተፈተዋል።
ማስፈታት።
በዛን ጊዜ።
የተቀላቀሉ ከእናንተ ጋር ወይስ ሄዱ ወደ ቤታቸው?
አይ አልተቀላቀለም፣ ሄዱ።
ያቺ ማስታወሻ እዛው ቀረች።
ማስታወሻው እዛ ቀረች። Already ሽሬ ገብታ ከዛ ሽሬ መቀሌ፣ ከመቀሌ አዲስ አበባ ገብታለች ማለት ነው። በዛን ጊዜ
Exhibit ሆና ተቀምጣለች።
ከዛ በኋላ diary አልያዝኩም except ይሄ ግጥሙ።
የግጥም አዎ።
በቃ ግጥሙ ማንም አያውቀውም፣ ቢገኝም ምንም አይመስልም እያልኩኝ የጻፍኩኝ ያስቀምጠው ነበር። ግጥሙ ለራሴ ነው። አትመዋለሁ ብዬ አስቤም አላውቅም ነበር።
አዎ፣ እንዲህ ይላል እኮ መጽሐፉ ላይ።
እንደ አጋጣሚ ነው።
አዎ፣ ለሰው አሳይቼ አላውቅም።
አዎ፣ የራሴ ነው፣ ለራሴ የራሴ ነው። ስሜቴ ነው የምገልጸው እንጂ ለማንም አይደለም። እና መናገር ያልፈልኩት ለራሴ እዛ መጽሐፍ ጽፈዋለሁ። ለዛ ነበረ የራሴ ስሜት የማንጸባርቅበት ነበረ ግጥሙ እና እዛ ይዘው ነበር። አጋጣሚ ከሆነ የታተመው መጀመሪያ የታተመው በፎርቹን ነው እና ተአምራት ነው ያሳተመው። ግን በተአምራት፣ አዎ፣ የተአምራት push ነው እንጂ እኔ አላስቤውም አላውቅም።
እንግሊዘኛውን።
እና አንድ ጊዜ ቁጭ ብለን እዛ ሸራተን እየተጫወት ግጥም አያለሁ በ CNN፣ ግጥሙ ዝም ብዬ አያለሁ፣ እሰማለሁ። አንተ interest አለ እንዴ በግጥም ይለኛል። አዎ አለኝ አልኩት። የራሴም እኮ አለኝ የበረሃ የጻፍኩት አልኩት። አለ እናሳትመው ይለኛል። በዛ ተስማምተን ከዛ በኋላ ነው የታተመው።
ታምራት
አዎ፣ እንጂ እሱ በዛን ጊዜ በዛ አጋጣሚ ባያይ ኖሮ፣ እሱ ባይጠይቀኝ ኖሮ አይታተምም ነበር።
አይታተም፣ ዝም ብሎ ይቀመጥ ነበረ።
ይሄ አሁን በአማርኛ የተተረጉመው አይወጣም ነበር ማለት ነው።
በጣም።
ለራሴ ይዤው ቁጭ እል ነበር።
አይ ጥሩ ነው።
እኔ እቃወማለሁ። ከንቱ ደም መፋሰስ እኔ እቃወማለሁ። ሕይወት መባከኑን እኔ እቃወማለሁ። ትክክል ያልሆነ ጦርነት አልሻም፣ እኔ እቃወማለሁ። የመንደርን መውደም እኔ እቃወማለሁ። ሕዝቦቼ ሲደሙ ውስጤ ይቃጠላል። እህል ዘር ሲጠፋ አንጀቴ ይቆስላል። ወጣት ሽማግሌው መሞት መፈጀቱን ምንም ይሁን ምንም ማጥፋትና ማውደም የኔ ባላንጣ ነው። የምድርን ከንቱነት ቅንጣት አይለውጥም። የምድርን ክፉዓን ካሉበት መከራ ፈቀቅ አያደርግም። አምጻለሁ በቃ ለመብቴ መከበር ድል ጥርጥር የለው መቼም መምጣቱ አይቀር። እንደ ፀሐይ መውጣት እርግጥ ነው ሐቅ እውነት ቁስ አካል ለማጥፋት እንደማይቻለው ሁሌም የሚኖር ነው። ተጨባጭ ታማኒ ጥርጥር የሌለው እንደ ዝንተ ዓለሙ ዘላለማዊ ነው።
የመጀመሪያውን ክፍል የእንግዳችንን ጨዋታ እዚህ ላይ እናሳርፋለን። ለመሰናበቻ የመረጥንላችሁ ሙዚቃ አለ። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። በድጋሚ በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።